ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ የ12ኛ ክፍል ብሔራዊ ፈተናን ለማካሄድ ቅድመ ዝግጅት ማጠናቀቁን አስታውቋል። ኤጀንሲው ከትምህርት ሚኒስቴር ከፍተኛ አመራሮች፣ ብሔራዊ ፈተናው ከሚመለከታቸው ተቋማትና ባለድርሻ አካላት ጋር እያካሄደ ባለው የምክክር መድረክ ላይ ነው ይህን ያሳወቀው። በፌዴራል ደረጃ ያለው ስራ በመጠናቀቁም ከቀጣይ ሳምንት ጀምሮ ክልሎች ወደ ተግባር እንዲገቡም ተገልጿል። ተማሪዎችም ፈተናው ከጥቅምት 29 እስከ ህዳር 2 2014 ዓ.ም ባሉት ቀናት እንደሚካሄድ አውቀው እንዲዘጋጁም ጥሪ ቀርቧል። የምክክር መድረኩን የተከታተለችው ዘቢብ ተክላይ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ትገኛለች። ዘቢብ፣ እንደምን ውለሻል? መረጃዎችን መቀጠል ትችያለሽ።
አመሰግናለሁ። ምን ይችል ቀደም ሲል አንተም በመግቢያ ላይ እንደገለጽከው ሀገር አቀፍ ምዘናና ፈተናዎች ኤጀንሲ ከተለያዩ ከፍተኛ አመራሮች ጋር እንዲሁም ደግሞ ከትምህርት ሚኒስቴር ከፍተኛ አመራሮች እንዲሁም ደግሞ የብሔራዊ ፈተናው ከሚመለከታቸው ባለድርሻ አካላትና ተቋማት ጋር የውይይት መድረክ እያካሄደ ነው የሚገኘው። በዚህ የውይይት መድረክ ላይ በ2013 ዓ.ም የተካሄደውንም የብሔራዊ ፈተና አስመልክቶ የተወሰዱ ተሞክሮችና የተሰሩ አፈጻጸሞች ተነስተዋል። ከዛ ደግሞ በ2013 ከተደረገው የብሔራዊ ፈተና የተወሰዱ ተሞክሮች ደግሞ በዚህ በ2014 ዓ.ም በሚካሄደው የብሔራዊ ፈተና ላይ ምን መወሰድ አለባቸው የሚሉ የተለያዩ ነጥቦች ተነስተዋል። እንግዲህ በ2014 ላይ የሚፈተኑ ተማሪዎች 2013 መፈተን የነበረባቸው ተማሪዎች ናቸውና በተለያዩ ምክንያቶች ፈተናው የተራዘመበት ሁኔታ እንዳለ ይታወቃል። በጸጥታ ችግር፣ በኮቪድ-19 ሳቢያ እንዲሁም ደግሞ በምርጫ ሳቢያ መራዘሙ የሚታወስ ነውና በዘንድሮ በ2014 ላይ ለፈተና የተዘጋጁ ተማሪዎች ከ600 ሺህ በላይ እንደሆኑ ተነግሯል። በዚህ ብሔራዊ ፈተና ላይ ከ40 ሺህ በላይ አስፈጻሚዎች እንደሚሳተፉና ከፍተኛ ቅድመ ዝግጅት መደረጉም ነው የተነገረው። በአጠቃላይ ወደ 188 ሚሊዮን የሚጠጋ በጀት ተይዞ ፈተናው እንደሚካሄድ ነው የተነገረው። ከዚህም ባለፈ ደግሞ 2036 መፈተኛ ጣቢያዎች መዘጋጀታቸውና 4.3 ሚሊዮን የፈተና ወረቀት ታትሞም መጠናቀቁ በውይይት መድረኩ ላይ ተነግሯል። በአጠቃላይ ሙሉ ለሙሉ ቅድመ ዝግጅት መጠናቀቁንም ነው ያሳወቁት። ቀደም ሲል አንተም በመግቢያ ላይ እንደገለጽከው ከሚቀጥለው ሳምንት ጀምሮ በክልሎች ደግሞ የማሰራጨት ስራና እንዲሁም ደግሞ በፌዴራል የተጀመረውን ስራ በክልሎች ተግባራዊ ማድረግ ስራ እንደሚሰራ ነው የተነገረው። ከዚህም ባለፈ ደግሞ 10 የትምህርት አይነቶች ናቸው ለፈተና የሚቀርቡት። በ10ሩም የትምህርት አይነቶች ህትመታቸው መጠናቀቁም ተነግሯል። በፌዴራል በኩል ያለው ሙሉ በሙሉ በሚባል ደረጃ ቅድመ ዝግጅቱ ተጠናቋልም ነው የተባለው። የፈተና መሰረቅም እንዳይኖር በተለይ ደግሞ ከህትመቱ ጀምሮ የተለያዩ ጥንቃቄዎች መደረጋቸውን የተነገረው። በህትመት ጣቢያዎች ከ6 በላይ የሚሆኑ ካሜራዎች ተዘጋጅተው በካሜራ የተለያየ ቁጥጥር ሲደረግ እንደነበረ ነው የተነገረው። ስለዚህ ከዚህ ቀደም ሲገጥሙ እንዲሁም ደግሞ በስጋት ደረጃ ሲነሱ የነበሩ የፈተና መሰረቅ እንዲሁም ደግሞ የተለያዩ ችግሮች በፈተናው ዙሪያ የሚገጥሙ ችግሮች አይገጥሙም የሚል እሳቤ እንዳለና ከፍተኛ ዝግጅት እንደተደረገ ነው የተነገረው። ከዚህም ባለፈ ደግሞ ኮማንድ ፖስት ተዘጋጅቶ የተለያየ ስራ የሚሰራ ግብረ ኃይል ተዘጋጅቶ በዝግጅት ላይ እንደሆነ ተነግሯል። በክልሎች ለመሄድም በዝግጅት ላይ እንደሆነ ነው የተነገረው። በአጠቃላይ ተማሪዎቹን ለመፈተን ሙሉ በሙሉ ቅድመ ዝግጅት መጠናቀቁ ተነግሯል። ከዚህም ባለፈ ደግሞ ቀደም ሲል የነገርኳችሁ ቁጥር ከ600 ሺህ በላይ ተማሪዎች በተለይ ደግሞ በትግራይ ክልል ያለው የህግ ማስከበር ዘመቻ እንዳለ ይታወቃልና እነሱን ሳያካትት እንዲሁም ደግሞ በተለያዩ ጸጥታ ችግሮች የማይፈተኑ ተማሪዎችን ሳያካትት እንደሆነ ተነግሯል። ከአምናው ጋር ሲነጻጸር በእጥፍ የተፈታኝ ቁጥር መጨመሩም ነው የተነገረው። በዘንድሮ አምና ከ300 ሺህ በላይ ተማሪዎች ነበሩ። ዘንድሮ ደግሞ ከ600 ሺህ በላይ ተማሪዎች መሆናቸው ተነግሯል። እንግዲህ ቀደም ሲል አምናም በ2013 ዓመተ ምህረት የሚፈተኑ የ2012 ዓመተ ምህረት ተፈታኞችም በኦንላይን የሚፈተኑበት ሂደት ሲመቻች ቆይቷል። ሆኖም ግን አልተሳካም። በዘንድሮ ዓመትም በኦንላይን ለማስፈተን የተለያዩ ዝግጅቶች ሲደረጉ ቢቆዩም የግብአት እጥረት ስለገጠመ ለተማሪዎች መድረስ የነበረበት ታብሌት መድረስ ስላልቻለ በወረቀት የሚፈተኑበት ሂደት ነው የተዘጋጀው። በዚህም መሰረት እንግዲህ ሙሉ በሙሉ የወረቀት ህትመቱ መጠናቀቁ ተነግሯል። ከዚህም በተጨማሪ ደግሞ በእርማት ወቅት ተማሪዎች ይህ የኔ ውጤት አይደለም ወይም ደግሞ የኔ ስም አይደለም የሚሉ የተለያዩ ከፈተና በኋላ የሚመጡ ቅሬታዎች እንዳይፈጠሩም ከወዲሁ ተማሪዎች የራሳቸውን ቅድመ ዝግጅት እንዲያጠናቀቁ የተነገረው። Admission card በሚወስዱበት ሰዓት admission card ላይ የሚጻፉ ስሞች ሊሆኑ ይችላሉ። የተለያዩ የተማሪዎች መረጃዎች ትክክለኛነታቸውን ከወዲሁ ማረጋገጥ እንዳለባቸው ነው የተነገረው። ከወዲሁ ማረጋግጠው የተለያዩ ስህተቶች ካሉበት በቀጥታ በኦንላይን ሄደው በኢንተርኔት ላይ ያለባቸውን ስህተት በማሳወቅ ቅሬታቸው እንዲፈታና እንዲስተካከል የማድረግ ሂደት እንዲሰሩ ተነግሯል። በዚህም መሰረት እንዲህ አይነት ስራዎች ከተሰሩ ከወዲሁ ምንም አይነት ቅሬታ የሌለበት ከቅሬታ የጸዳ የፈተና አሰጣጥ ስራ እንደሚሰራም ነው የተነገረው። እንግዲህ በመሆኑም ተማሪዎችም የራሳቸው የሆነ ቅድመ ዝግጅት እንዲያደርጉና እንዲያጠናቅቁ ከነሱ የሚጠበቀውንም ነገር እንዲያደርጉ ነው የተነገረው። ከዚህም ባለፈ ደግሞ በተለያዩ አካባቢዎች የሚኖሩ ባለድርሻ አካላቶች የራሳቸውን ሚና መወጣት እንዳለባቸው ነው የተነገረው። ከጸጥታ አንጻርም ሊሆን ይችላል፣ እንዲሁም ደግሞ ከተለያዩ ለፈተናው የሚጠቅሙ የተለያዩ ጉዳዮችን ከመከወን አንጻር የራሳቸውን አስተዋጽኦ እንዲያበረክቱ ነው የተነገረው። በአጠቃላይ እንግዲህ ሁሉም ባለድርሻ አካላት ቅድመ ዝግጅታቸውን አጠናቀው ከጥቅምት 29 እስከ ህዳር 02 2000 ከጥቅምት 29 እስከ ህዳር 02 ድረስ የሚሰጠውን ፈተና በአግባቡ በተሳካ ሁኔታ እንዲጠናቀቅ ሁሉም የበኩሉን ሚና መጫወት እንዳለበት ተነግሯል። ክልሎችም እንግዲህ ይህንኑ ኃላፊነት ወስደው በአካባቢያቸው ተግባራዊ እንደሚያደርጉት ነው የተናገሩት፣ እዚህ ያነጋገርናቸው ማለት ነው። ተማሪዎችም ሙሉ በሙሉ ስነልቦናቸውን አዘጋጅተው ለፈተናው መዘጋጀት እንዳለባቸው ነው የተነገረው። አመሰግናለሁ። ምን ይችል
ባልደረባችን ዘቢብ ተክላይ ላደረሽን መረጃ እናመሰግናለን። መልካም ቀን ይሁንልሽ።